የጠቅላይ ሚኒስትር አብይ አህመድ መልእክት፣ የአማራ ክልላዊ መንግስት ያወጣው ወሳኝ መግለጫ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። መልእክታቸውም ከ2 ዓመታት በፊት የጀመርነው የአቮካዶ ምርታማነት ጥረት ፍሬያማ መሆኑን አሳይቷል። ራሳችንን በምግብ ለመቻል በስንዴ ላይ እንዳደረግነው ሁሉ በአትክልትና ፍራፍሬ ምርታማነት ላይ አቅማችንን ማጠናከር አለብን ሲሉ ነው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው መልእክታቸውን ያስተላለፉት። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በምግብ ራስን መቻል ላይ ትኩረት ሰጥተው የሚሰሩት ስራ በምዕራባውያን ዓይን ካስጣሉባቸው ስራዎች ውስጥ ዋነኛው ነው። የአማራ ብሔራዊ ክልላዊ መንግስት፣ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ሚዛናዊነት የጎደለው፣ ለአንድ ወገን ያደላና ተአማኒነት የሌለው እንዲሁም የተቋማቱን ፖለቲካዊ ወገንተኝነት የሚያሳብቅ ነው ሲል አስታውቋል። ክልሉ ጉዳዩን አስመልክቶ ባወጣው መግለጫ የተቋማቱ ሪፖርት በአፍሪካ ህብረት የህዝቦች ጥበቃ ኮሚሽን፣ በተባበሩት መንግስታት ጽሕፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጣና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርገዋል ብለዋል። የመግለጫውን ሙሉ መልእክት እንደሚከተለው አደርሳችኋለሁ። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባወጡት የጋራ ሪፖርት ላይ ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት በየትኛውም ዘመን በማንኛውም የዓለማችን ሀገራት ህዝቦችና ማንኛውም አይነት የብሔር፣ ሃይማኖትም ሆነ የቆዳ ቀለም ባለው ሰብአዊ ፍጡር ላይ የተፈጸሙ በማንኛውም ደረጃ የሚገለጹ ሁሉንም አይነት የመብት ጥሰቶችን ይቃወማል። ማንኛውም አይነት የተቃርኖ ምክንያቶችን ተገን በማድረግ በሰው ልጅ ላይ የሚፈጸሙ የሰብአዊ መብት ጥሰቶችን፣ የዘር ማጥፋትም ሆነ የጦር ወንጀለኞችንም ያወግዛል። ይህን መሰል እኩይ ድርጊቶችን ለመከላከልም ሆነ ጥፋተኞችን ለሕግ ለማቅረብ የሚደረጉ ምርመራዎችንም ያደንቃል፣ ያበረታታልም። የክልሉ መንግስት ለሰብአዊ መብቶች መከበር ያለው ውግንና የሚመነጨው ዓለም አቀፉ ማህበረሰብ የሰብአዊ መብቶችን ለማስጠበቅ ላጸደቃቸው ሕጋዊ ድንጋጌዎች ተፈጻሚነት ባለን ቀናይነት ብቻ ሳይሆን የአማራ ሕዝብ ቀደምት ሁለንተናዊ የስልጣኔ ትሩፋቶቹን ተመርክዞ ማህበረሰባዊ ስብዕናውን የቀረጸባቸው የባህል፣ የሞራል እሴቶችና የመለኮታዊ አስተምህሮቶችም ስለማይፈቅዱለትም ጭምር ነው። ለሰብአዊ መብቶች መከበር ሲባል የጸደቁና ሀገራችን የተቀበለቻቸው የሕግ ማዕቀፎችና ድንጋጌዎች ሁሉ በክልል ውስጥም ሆነ ከክልል ውጪ ባልተሸራረፈ መልኩ ተፈጻሚነታቸው እንዲረጋገጥ ያላሰለሰ ጥረት እያደረግን የምንገኝበት አብይ ምክንያትም ይህው ነው። ይሁን እንጂ ሰብአዊ መብቶችን ለማስከበር ጥብቅና ቆመናል የሚሉ አንዳንድ ዓለም አቀፍ ድርጅቶች አሸባሪና ወራሪው የህወሓት ቡድን የአማራ ሕዝብን ህልውና ለማክሰምና የኢትዮጵያን ሉዓላዊነት ለመናድ አልሞ የከፈተውን ጦርነት ተከትሎ የተከሰተው ቀውስ ላይ ተመስርተው የአማራ ክልል መንግስትና ሕዝብን የሰብአዊ መብቶች ጥሰቶች፣ የዘር ማጥፋትና የጦር ወንጀሎችን ፈጽመዋል የሚሉ ገለልተኝነትና ሚዛናዊነት፣ ተአማኒነት በሌላቸው ሪፖርቶች ላይ የተመሰረቱ በጦርነቱ የተፈጠሩ ሰብአዊ ቀውሶችን ለማከምም ሆነ የሰብአዊ መብት ጥሰቶችን ለመከላከል አጎልባችና አወንታዊ ሚና የሌላቸው ሐሰተኛ ክሶችን በተደጋጋሚ ሲያሰሙ ተስተውለዋል። እነዚህ አካላት እንደ አውሮፓውያን አቆጣጠር ኤፕሪል 6 2022 በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል ጥምረት የተዘጋጀውና በሰብአዊ መብት ላይ የሚፈጸሙ ከባድ ጥሰቶችን በማስታከክ የጦር ወንጀልና የጸረ ማጽዳት ክሶችን ሽፋን አድርጎ በዋነኛነት በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ላይ የሚያጠነጥን ሪፖርት ይፋ ማድረጋቸውን የአማራ ብሔራዊ ክልላዊ መንግስት ታዝቧል። ሪፖርቱ የአማራ ክልል የመንግስት ኃላፊዎችን፣ የልዩ ኃይል ፖሊስ አባላትና ሚሊሻዎችን፣ በሕግ ማስከበርና የህልውና ዘመቻ ላይ የተሳተፉ የፋኖ አደረጃጀትን በንብረት ዝርፊያ፣ በአፈናቃይነት፣ በአስገድዶ መድፈርና የወሲብ ባሪነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት ፈጻሚነት ይወነጅላል። መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችን ሕዝብም ሆነ ለመላው የኢትዮጵያ ብሔር ብሔረሰቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም። አንደኛ፣ የሕዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነት ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡት የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሐቀኛ ፋኖዎች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው። ሁለተኛ፣ በአሸባሪውና ወራሪው የህወሓት ቡድን ከላይ የተዘረዘሩት ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀል ሰለባ በሆነው የአማራ ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ የሰብአዊ መብት ተከራካሪና የዲሞክራሲ ሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያን ሉዓላዊነት ለማስጠበቅና የህዝብን የግዛት አንድነትን ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ የእርቅና የምክክር መድረኮች ሰላምን ለማስፈንና ወንድማማችነትንና እህትማማችነትን ለመገንባት የሚኖረውን ሚና ለማምከን ታስቦ የተዘጋጀ ደባ ነው። ሶስተኛ፣ የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነት በሙሉ አቅሙ እየተጋ በሚገኝበት ወቅት ይህ ሚዛናዊነት፣ ገለልተኛነትና ተአማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽሕፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርገዋል። በተለይም ሪፖርቱን ያዘጋጁት ተቋማት ከተመሰረቱበት ዓላማ ባፈነገጠ ሁኔታ በሪፖርታቸው ላይ የሀገር ውስጣዊ የፖለቲካ ለውጦችን የማስተጓጎል፣ በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ መስጠት እንዲሁም በአንድ ሉዓላዊ ሀገር የውስጥ ጉዳይ ጣልቃ ገብቶ ህዝብን ከህዝብ የማጋጨት ጥረቶች መስተዋሉ አሸባሪው የህወሓት ቡድን ጦርነቱን በከፈተበት የመጀመሪያዎቹ ወራት ላይ አንዳንድ ሀያላን ሀገራትና ዓለም አቀፍ ተቋማት ሲሰነዝሩት የነበረውን ለአንድ ወገን ያደላ ሐሳብ በሪፖርታቸው ላይ አጭቀው ማቅረባቸው የክልላችን መንግስት በሪፖርቱ ላይ ብቻ ሳይሆን ሪፖርቱን ባዘጋጁት ተቋማት ላይም ጭምር በገለልተኝነታቸው፣ በሚዛናዊነታቸውና በተአማኒነታቸው ላይም ጭምር ጥርጣሬ እንዲኖረው አድርጓል። የተቋማቱ ዋና መቀመጫ መስሪያ ቤት በእንግሊዝ ለንደንና በአሜሪካ ኒውዮርክ የሆነውና በሱዳን ምድር ሆነን 427 ተጠቂዎችን በአካልና በስልክ ቃለ መጠይቅ በማድረግ ሪፖርቱን አዘጋጅተነዋል ያሉት የድርጅቶቹ ባለሙያዎች በስልክ ቃለ መጠይቅ አደረግንላቸው ያሏቸው አንዳንዶቹ የዘር ማጥፋት ወንጀል ሰለባ ናቸው የተባሉ የህብረተሰብ ክፍሎች በአማራ ክልል ውስጥ የሚኖሩ በመሆናቸው በስልክ ለማግኘት መቻላቸውን መግለጻቸው እርስ በርሱ ይጣረሳል። ሱዳን ከሚገኙ ስደተኞች ሰበሰብነው ያሉት መረጃም ቢሆን የጥቅምት 30 2013 ዓ.ም የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራውና ሳምሪ ከተሰኘው ኢመደበኛ አደረጃጀት ጋር እንደሆነ እናምናለን። ከዓለም አቀፍ ሕግ በሚቃረን መልኩ በሱዳን የስደተኛ ካምፖች ውስጥ አሸባሪው ህወሓት ንጹሐን የአማራ ተወላጆችን ለመጨፍጨፍ የተጠቀመባቸው የትግራይ ልዩ ኃይል የሚሊሻና ኢመደበኛ አደረጃጀት አባላት በስደተኛ ስም እንደሚገኙ ይታወቃል። በሱዳን በኩል ስደተኛ ካምፕ ያሉትን እነዚህን ኃይሎች የሽብር ስልጠና በመስጠት በአማራ ክልል በቋራና በቤኒሻንጉል ጉሙዝ በኩል በንጹሐን በመንግስት የጸጥታ ኃይሎችና በመሰረተ ልማት ላይ ጥቃት እንዲከፍቱ ስምሪት ሲሰጥ መቆየቱ ይታወሳል። የስደተኞች ካምፕ ውስጥ ገብተው መታወቂያ refugee ID card የተሰጣቸው ነገር ግን አሸባሪው ህወሓት ለጥፋት ተልኮ ወደ ኢትዮጵያ ሰርጎ አስገብቷቸው በውጊያ የተማረኩ ምርኮኞች እንዳሉም ይታወቃል። በተጨማሪም በአፈናቃይነት የተወነጀለው የአማራ ክልል መንግስት በሚያስተዳድረው ክልል ውስጥ በርካታ የትግራይ ተወላጆች በንግድ ስራ፣ በመንግስት ሰራተኝነት ወዘተ በተጨባጭ የሚኖሩ መሆኑ ተዘንግቷል አሊያም ክዷል። ዛሬም ስርዓት ይመጣል፣ ይሄዳል፣ ይቀያየራል። የህዝብ ግንኙነት ግን ቋሚና ዘላቂ ነው በሚል እምነት ከአማራ ወንድሞቻቸው ጋር በሰላምና በፍቅር የሚኖሩ የትግራይ ተወላጆች በክልላችን ውስጥ መኖራቸው የአማራ ህዝብን አቃፊነት የሚያሳይ በመሆኑ የክልሉን መንግስት ያኮራዋል። እውነታው የሆነው እያለ በሪፖርቱ ላይ የቀረበው ክስና ውንጀላ የተቋማቱን ፖለቲካዊ ወገንተኝነት የሚያሳብቅ ነው። ሌላኛው አሳዛኝ ሁነት ጥናቱን ለማከናወን በመረጃ ምንጭነት የተጠቀማቸው ግለሰቦች የአንዱን ማህበረሰብ ወገን ብቻ መሆኑ ሪፖርቱ በመረጃ አሰባሰብ ስነ ዘዴው ደካማ መሆኑን ከማረጋገጡ ባሻገር በውጤቱም ሚዛናዊነት የጎደለው፣ ለአንድ ወገን ያደላና ተአማኒነት የሌለው እንዲሆን አድርጎታል። በዚህም ምክንያት ተቋማቱ አንድ ዓመት እንደፈጀባቸው የገለጹት የጥናት ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወቱ ይልቅ ችግሮችን የበለጠ የሚያወሳስቡ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨናግፉ፣ በተፈጠሩ ግጭቶች ምክንያት በቀጥተኛም ሆነ በተዘዋዋሪ መልኩ ሰለባ የሆኑ ዜጎች ፍትህና ርትዕን ለማረጋገጥ የሚቻልባቸውን እድሎች የሚያጠቡ ሆነው አግኝተናቸዋል። የጎንደር ዩኒቨርሲቲ የጥናት ቡድን ለ16 ወራት ባደረገው ጥናት መሰረት በወልቃይት ጠገዴ በርካታ የጅምላ መቃብሮችን አግኝቷል። ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የህወሓት የጉድጓድና የዋሻ ድብቅ እስር ቤቶች ላይ ጥናት ያደረገው ዩኒቨርሲቲው በአካባቢው የአገር ሽማግሌዎችን የዓይን እማኞች በኩል ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አውጥቷል። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን የህወሓት ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስክሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉት አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። እልፍ የአማራ ተወላጆች ባለቁበት በዚህ የኢትዮጵያው ኦሽዊዝ 3 አስርታትን ለሚሻገሩ ዓመታት ዓለም ያላስተዋለው የዘር ማጥፋት ወንጀል ተፈጽሟል። የድብቅ እስር ቤት ውስጥ በበሽታና በረሃብ በድብደባ ተሰቃይተው እንዲሁም በህወሓት ታጣቂዎች ለሚገደሉት እስረኞች ቀብር ይቆፍሩ የነበሩት እስረኞች እንደነበሩም በጥናቱ መሰረት ለማወቅ ተችሏል። ከዚህ ጥናት ባሻገር ዓለም የሚያውቀውና ድርጊቱን በሚገባው ልክም ባይሆን ያወገዘው ጥቅምት 30 2013 በማይካድራ ከተማ በአማራ ተወላጆች ላይ የደረሰውን ዘርን መሰረት ያደረገ ጭፍጨፋ በህወሓት መሪነት የተፈጸመ ነበር። ጭፍጨፋው በትግራይ ልዩ ኃይልና ሚሊሻዎች እንዲሁም የሩዋንዳ ኢንተርሃሞይ ሞዴል በሆነው የሳምሪ ኢመደበኛ ኃይል Tigrayans Paramilitary Force በህወሓት መሪነት መፈጸሙ፣ በጭፍጨፋውም ከ1600 በላይ የአማራ ተወላጆች መሞታቸው አይዘነጋም። በጥቅሉ ባለፉት 30 ዓመታት በህወሓት መሪነት በአካባቢው የተፈጸሙ ዓለም አቀፍ ወንጀሎች በዓለም አቀፍ መመዘኛዎች ደረጃ ስንመለከተው በወልቃይት ጠገዴ የአማራ ህዝብ ላይ ዓለም ያልሰማው የዘር ማጥፋት ወንጀል ተፈጽሞበታል። ለዚህም ወንጀል ፈጻሚ የህወሓት አመራሮች በዓለም አቀፍ ፍርድ ቤት ቀርበው ሊጠየቁ ይገባል። የዓለም አቀፉ ማህበረሰብና ተቋማት በእነዚህ አካባቢዎች ቅድመና ድህረ ነጻነት ያለውን ሁኔታ የሚያዩበትን መንገድ በተለይም የመረጃ ምንጮቻቸውን ሊፈትሹ ይገባል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በተደጋጋሚ ሪፖርታቸው ሰብአዊነትን ሳይሆን ፖለቲካዊ ወገንተኝነታቸውን አሳይተዋል። ይህ የፖለቲካ ወገንተኝነታቸው የሰብአዊ መብት ጠለፋ hijacking human rights በሚል የሚያስተቻቸው ከመሆኑም በላይ በአንዲት ሉዓላዊት ሀገር የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀን ድርጅት የህወሓትን የፖለቲካ አቋም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው መገኘታቸው የቆሙለትን ዓላማ እንደ ካዱ ይቆጠራል። ይህን አሳዛኝ ሁነት የሚያከፋው ደግሞ በኢትዮጵያ የአሜሪካ ኤምባሲ በይፋዊ ገጹ ሪፖርቱን መጋራቱና የተጠያቂነት ጣቱን ተበዳይ ወደ ሆነው የአማራ ክልላዊ መንግስት ማዞሩ እጅግ አሳዝኖናል። ተለዋዋጭ ፖለቲካ አይነተኛ ባህሪው በሆነው የምስራቅ አፍሪካ ፖለቲካ ውስጥ ዓለም አቀፍ ድንበሮች አይገድቡኝም በሚል ጎረቤት ሀገራትን ጭምር ለማተራመስ የሚሰራውን አሸባሪውን ህወሓት የሚደግፍ የትኛውም አይነት ተቋም መያዝ እንደ ክልልም ሆነ እንደ ሀገር የተያዘውን የሰላምና መረጋጋት ጉዞ የሚያደናቅፍ ሆኖ አግኝተነዋል። ኤምባሲው በክልላችንም ሆነ በኢትዮጵያ ያለውን ሁኔታ የሚያይበትን መንገድ በተለይም የመረጃ ምንጮቹን ደግሞ ደጋግሞ እንዲፈትሽ ጥሪያችንን እናቀርባለን። ዓለም አቀፉ ማህበረሰብ የአማራን ሕዝብ በተመለከተ ሊረዳው የሚገባ እውነት የአማራ ሕዝብ ከመላው የኢትዮጵያ ብሔር ብሔረሰቦች ጋር እኩልነትን መርህ አድርጎ በወንድማማችነት ስሜት በሰላምና በፍቅር ከመኖር ውጪ የተለየ ፍላጎት የለውም። በጥቅሉ በእነዚህና የአማራ ብሔራዊ ክልላዊ መንግስት እየመረመራቸው በሚገኙ ሌሎች የሪፖርቱ አካል የሆኑና ለክልሉ ሕዝብ ሰላም መስፈንም ሆነ የሰብአዊ መብቶች መከበር የማይበጁ ስሁት ሐሳብና ብያኔዎች ምክንያት በሂውማን ራይትስ ዎችና በአምነስቲ ኢንተርናሽናል የተዘጋጀውን የጋራ ሪፖርትን አንቀበለውም። የአማራ ብሔራዊ ክልላዊ መንግስት፣ ሚያዝያ 2 2014 ዓ.ም፣ ባህር ዳር፣ ኢትዮጵያ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።